ሀበጋር እንግዲህ ሲነሳ ዋነኛ ዓላማው የነበረው በሀገራችን ውስጥ እየተካሄደ ባለው የዲሞክራሲ ግንባታ ስርዓት ውስጥ የበኩሉን አስተዋጽኦ ማድረግ ነው በዋናነት። ይህንን ለማድረግ እንደ አንድ ዘዴ የወሰድነው የውይይት ባህልን ማዳበር፣ ሰዎች ሀሳባቸውን በነጻነት እንዲገልጹ፣ በተለያዩ ርዕሰ ጉዳዮች ላይ አንድ ላይ በጋራ መጥተው መወያየት እንዲችሉ የማድረግ ነው። ምናልባትም እንግዲህ ከስያሜው ብንጀምር፣ ስያሜውም እንደሚያመለክተን ሀበጋር ማለት አለመግባባትን በሰላም የመፍታት ሂደትን የሚመለከት ነው። ይሄ እንግዲህ በሀገራችን ባህል ውስጥ ያለ ነው። በተለያዩ ባህሎች ውስጥ፣ ብሔር ብሔረሰቦች ውስጥ ችግሮችን የመፍቻ መንገዶች አሉ እና ከዛ ውስጥ አንዱ የሆነውን መንገድ ነው እንግዲህ ይሄንን ሀበጋር የሚለውን ስያሜ በመስጠት ወደ ፕሮግራሙ የገባ ነው። የዚህ ክርክር መለያ እንደሚያመላክተው የተለያዩ ሀሳብ ያላቸው ሰዎች በአንድ ማዕቀፍ ውስጥ መጥተው እንዲወያዩ ጭምር የሚያሳይ ነው። የፊደላቱ አቀማመጥ ጭምር እና ዋና ዓላማው ይሄ ነው። በጥቅሉ ግን በሶስት ከፍሎ ዓላማዎቹን ማየት ይቻላል። አንደኛው ቅድም እንዳልኩትኝ በሀገራችን ውስጥ እየተካሄደ ባለው የዲሞክራሲ ስርዓት ውስጥ የበኩላችንን አስተዋጽኦ ማድረግ፣ ሁለተኛው ደግሞ በሀገራችን የውይይት የክርክር ባህል እንዲዳብር ማድረግ ነው። ሶስተኛው ምናልባት አሁን ያው ሁላችንም እንደምናውቀው መንግስት ብሔራዊ የምክክር መድረክ በሀገር አቀፍ ደረጃ ለማዘጋጀት ዝግጅት እያደረገ ነው። ስለዚህ አንዱ ሀሳባችን ለዚህ ሀገራዊ ምክክርም እንደዚሁ የበኩላችንን አስተዋጽኦ ማድረግ ነው። ይሄ እንግዲህ በተለያየ መንገድ ሊገለጽ ይችላል። አጀንዳዎች በማውጣት ሊሆን ይችላል። አጀንዳዎችን በመለየት፣ ተከራካሪዎችን በመለየት በተለያየ መልኩ ሊገለጽ ይችላል እና በአጠቃላይ እነኚህ ሶስት መሰረታዊ ዓላማዎች አሉት ብሎ መውሰድ ይቻላል። ያው እንግዲህ ሂደቱን በሚመለከት መጀመሪያ ያደረግነው ይሄንን የክርክር ሂደት ሊያግዝ የሚችል አንድ ቦርድ ማቋቋም ነው። የተለያየ የስራ ልምድ ያላቸው፣ የተለያየ ትምህርት ደረጃ ያላቸው ሰዎች በመምረጥ በመስኩ ሊያግዙን ይችላሉ ብለን ያሰብናቸውን ሰዎች መርጠን ከእነሱ ጋራ በመሆን አንድ ላይ በምን በምን ጉዳዮች ላይ ውይይት ቢካሄድ የተሻለ ይሆናል የሚለውን፣ የውይይቱ አካሄድ ምን መምሰል አለበት የሚለውን መወሰን ነበረብን። ያንን አድርገናል። ቀጥሎ አስፈላጊ የነበረው ክርክሩ በምን መልኩ መካሄድ አለበት የሚለውን መወሰን ነበረ። ይህንን በሚመለከት እንግዲህ ተከራካሪዎቹንም የክርክር አድማጮችንም እንደዚሁ አብረን በጋራ ወስነናል። የክርክር አድማጮችን በሚመለከት ከተለያየ የህብረተሰብ ክፍል እንዲወጣጡ፣ ተማሪዎችን ጨምሮ፣ ወጣቶችን ከ high school ጨምሮ፣ የዩኒቨርሲቲ ተማሪዎችን፣ የፖለቲካ ፓርቲ፣ ከሲቪል ማህበረሰብ ድርጅቶች፣ ከመንግስት፣ ከተለያዩ አካላት የተውጣጡ ዜጎች መጥተው በተመልካችነት እንዲሳተፉ፣ ድምፅ እንዲሰጡ፣ እንዲወያዩ ለማድረግ ጥረት ተደርጓል። ሌላው ተከራካሪዎችን በሚመለከት እንግዲህ በምንመርጣቸው ርዕሰ ጉዳይ ላይ የጠለቀ እውቀት አላቸው፣ የዳበረ ልምድ አላቸው ብለን የምናስባቸውን ሰዎች እነሱን መምረጥ ነው። ከአወያይ ጨምሮ ሲካሄድ የነበረው በዚህ መልኩ ነው። ስለዚህ ባለፉት 12 ወራት ወደ 48 የሚጠጉ በተለያዩ ጉዳዮች ላይ ርዕሶችን በመምረጥ የክርክር መድረኩ ሲካሄድ ቆይቷል ላለፉት 12 ወራት። አንዱ ምንድን ነው፣ እዛ ቦታው ላይ ካለው ክርክር በተጨማሪ ይህንን ክርክር በቴሌቪዥን እንዲተላለፍ ማድረግና የክርክሩ ቦታ ጋር መምጣት ያልቻሉ ሰዎች በቤታቸውም ሆነው መመልከት እንዲችሉ ከአርት ቲቪ ጋር በመተባበር በየሳምንቱ ሮብ ሮብ ፕሮግራሙ ይቀርብ ነበረ። ይሄ የተደራሽነቱን ለማስፋት የተደረገ ነው። ከዚህ በተጨማሪ በማህበራዊ ሚዲያዎች ዩቲዩብ፣ ቴሌግራም፣ ፌስቡክ በእነዚህ እንደገና ይሄን ነገር ይሰራጭ ነበረ። በዚህም መሰረት ከእለት ወደ እለት እየጨመረ፣ ምንም እንኳን በምንፈልገው መጠን ባይሆንም፣ የተመልካቾች ቁጥር ከፍ እያለ ሄዷል። ያም ብቻም አይደለም፣ የሚሳተፉ፣ ድምጽ የሚሰጡ፣ በምናነሳቸው ርዕሰ ጉዳዮች ላይ እንግዲህ የምናደርገው ምንድን ነው? አንድ ጭብጥ እናነሳና ያን ጭብጥ በሚመለከት በምን መልኩ መፈታት አለበት የሚል ሁለት አማራጮችን የሚያቀርብ ነው እና በዛ መሰረት በውይይቱ ቦታ ጋር የተገኙ ሰዎች ድምጽ ይሰጣሉ። በውይይቱ ቦታ ጋር ደግሞ ያልተገኙ ሰዎች ካሉበት ሆነው በዚህ በማህበራዊ ሚዲያ አማካኝነት ድምጽ ይሰጣሉ እና ድምጽ የሚሰጡ ሰዎች ቁጥር፣ የተመልካቾቹ ቁጥር ማህበራዊ ሚዲያ ላይ በየጊዜው እየጨመረ ነው የሚሄደው። ይሄም እንደ አንድ ውጤት አድርገን ልንወስደው እንችላለን። ሌላው ያየነው ምንድን ነው? አጋጣሚ ሆኖ ይህ ፕሮግራም በሚሰራበት ጊዜ የሀገራችን የምርጫ ጊዜ ላይ ነው የነበረችው እና የፖለቲካ ፓርቲዎች በተለያዩ ርዕሰ ጉዳዮች ላይ ይወያዩ ነበረ። በዛ ረገድ እንግዲህ በእኛ እምነት ለአንዳንድ የፖለቲካ ፓርቲዎች የመወያያ አጀንዳ የሚሆኑ ርዕሰ ጉዳዮችን ሴት በማድረግ፣ በመምረጥ ፕሮግራሙ ትልቅ አስተዋጽኦ አድርጓል ብለን እናምናለን። እኛ መድረክ ላይ የቀረቡ ርዕሰ ጉዳዮች በፖለቲካ ፓርቲዎች ፉክክር ሲካሄድባቸው ወይም ደግሞ የመወያያ ጉዳዮች ሆነው ሲቀርቡ እንደዚሁ ተመልክተናል። ይሄ በራሱ ለእኛ ትልቅ ውጤት ነው። ከዛ በተረፈ በተለይ የ high school ተማሪዎች መጥተው ፕሮግራሙን ይከታተላሉ። እነዚህ ትልቅ የወደፊት የሀገር ተስፋ ናቸው። ከኛ ካሉን ዋነኛ ታላሚ ቡድኖች ውስጥ ተማሪዎች ናቸው። በዛ መሰረት የተማሪዎች ለዚህ ፕሮግራም ፍላጎት ማሳየት እንደ አንድ እንትን አድርገን መውሰድ እንችላለን። ያም ብቻም አይደለም፣ የመንግስት ተቋማትም ቢሆኑ የመንግስት ተቋማት በእነዚህ በሚነሱ ጉዳዮች ላይ ፍላጎት እንዳላቸው በተለያየ መልኩ ይገልጹ ነበር እና ይሄ አንድ እንትን ነው። ከዛ በተረፈ ማን በምን ጉዳይ ላይ ምን አይነት ልምድ፣ እውቀት አለው የሚለውን ለማመላከትም ችለናል። በዚህ ጉዳይ ላይ አሁን እስካሁን በሰራናቸው 48 ስራዎች ውስጥ የተለያዩ ባለሙያዎች ናቸው የቀረቡት እና እነዚህ ባለሙያዎች በመስኩ ያላቸውን ልምድ ለማካፈል ትልቅ በር ከፍቷል። እነዚህንም ሰዎች ሌሎች እንዲያውቋቸው፣ ለካ እንዲህ አይነት በዚህ ጉዳይ እንዲህ አይነት ሰው አለ የሚለውንም ለማምጣት የበኩሉን አስተዋጽኦ አድርጓል። ከዛ በተረፈ እንግዲህ ልክ አንዳንዶቹ ከእኛ ጋር አብረን በጋራ እንድንሰራ መጥተው የጠየቁን አሉ። አንዳንዶች ደግሞ በራሳቸው ይሄን ነገር ለማድረግ የሚፈልጉ አሉ። ሌላው ስናካሄድ የነበረው አዲስ አበባ ላይ ነው። ነገር ግን አሁን አሁን ክልል አካባቢ ጋርም ሄደን እንድናዘጋጅ ከዛም አካባቢ እንደዚሁ የሚመጡ ጥያቄዎች አሉና በአጠቃላይ እነዚህን እንደ አንድ ውጤት አድርጎ ማንሳት ይቻላል። ፕሮግራሙን በምንተገብርበት ጊዜ የተለያዩ ችግሮች ነበሩት። አዲስ እንደመሆኑ መጠን ውስጣዊም ውጫዊም የሆኑ ችግሮች ነበሩት። ከውጫዊ ችግሮቹ ብጀምር፣ ይህን ፕሮግራም ስንጀምር አንዱ የነበረብን ፈተና ያው የኮቪድ ጊዜ ነበረ። የኮቪድ ጊዜ በመሆኑ ተመልካቾችን እንደ ልብ ወደ አዳራሽ ለመጥራት፣ ለማስገባት ውስንነት ነበረው። ይሄ አንድ ነገር ነው። ሌላው የነበረብን ሀገሪቱ ውስጥ የነበረው የፖለቲካ አለመረጋጋት እንደዚሁ አንድ ፈተና ነው የነበረው። ይሄ አንዳንድ ስራዎቻችንን ባቀድነው መሰረት ለማከናወን እንዳንችል አድርጎናል። ሌላኛው እንግዲህ የነበረብን ትልቁ ችግር በተለይ ተከራካሪ ወገኖችን በማግኘት ረገድ፣ የክርክር ጉዳዮችን በመምረጥ ረገድ ሁሉንም ሰው ማስደሰት አይቻልም። አንዳንድ ሰዎች ለምን ይሄ ጉዳይ ተመረጠ ብለው ያልሆነ ስሜት ሲያንጸባርቁ እናያለን። ከዛም አልፎ ደግሞ እገሌ የሚባል ተከራካሪ ለምን መረጣችሁ ብለው ወቀሳ የሚሰነዝሩ ወገኖች እንደዚሁ አሉ። አንዳንድ ተከራካሪዎች ደግሞ እንከራከራለን ብለው ሀሳባቸውን ከገለጹ በኋላ፣ እኛም ዝግጅት ካደረግን በኋላ ባለቀ ሰዓት ምናልባትም ጠዋት ላይ አንድ ሰዓት ምናምን ሲቀረው አይ አልመጣም የሚሉን እንደዚሁ ያጋጥሙን ነበረ። ሁለት ሶስት እንደዚህ አጋጥሞናል። ይሄ በጣም ከባድ ነው። መነሻ ምክንያቱ ይገባናል። አንዱ ትልቁ ችግር ምንድን ነው? ይሄ የክርክር ባህል አለመዳበር ነው። አንዳንድ ሰዎች እሺ ካሉ በኋላ የማይመጡት ወይ በተጽዕኖ ይሆናል ካሉበት አካባቢ ወይ ከጓደኞቻቸው ወይ ካሉበት ተቋም በሚመጣ ተጽዕኖ ይሆናል። ወይም ደግሞ አንዳንዶቹ እገሌ ከሚባል ጋራ እንዴት እፎካከራለሁ፣ እወዳደራለሁኝ ወይም ደግሞ እከራከራለሁ ብለውም እንደዚሁ የሚሉ አሉ። አጋጥሞን ያውቃል። ዞሮ ዞሮ ይሄ ሁሉ ምንድን ነው? የውይይት ባህል አለመዳበር ነው። ሰዎች የትኛውንም ሀሳብ ቢሆን ለውይይት አቅርበው በውይይት መነጋገር፣ ከዛ በኋላ እንግዲህ አማራጭ ሀሳቦችን ማሳየት ነው የኛ ዓላማና እነዚህን አማራጭ ሀሳቦች ሰው ከተቀበላቸው ተቀበላቸው ወይም ደግሞ እንዲቀበላቸው ማሳመን ነው የተከራካሪዎች ትልቁ ትልቁ ሀሳብ። ስለዚህ የራሱ ባህሉ የውይይት ባህል አለመዳበሩ እንደ አንድ ትልቅ ፈተና ሆኖብን ነበረ ተከራካሪዎችን በማግኘት ረገድ። ሌላው እንደሚታወቀው እንዲህ አይነት ፕሮግራም በጣም ወጪው ትልቅ ነው። እናም ይሄንን ፕሮግራም በሚፈለገው መጠን ስፖንሰር አድርገው ሌሎች አካላት ስፖንሰር አድርገውት በሚፈለገው መጠን እንዲሆን ለማድረግ ውስንነት እንደዚሁ ነበረብን። እና አጠቃላይ ይሄ እንግዲህ ከውጫዊ ችግሮች ብለን የምንላቸው ናቸው። ከውስጥ ዞሮ ዞሮ ምንድነው በሙያው በጣም ልምድ ያላቸው ሌሎችም በዚህ ሙያ ላይ ተሰማርተው ከእኛ ጋር ይሰሩ የነበሩ ሰዎች ተገቢው ክፍያ እየተከፈላቸው ሳይሆን በአብዛኛው በፈቃደኝነትም ጭምር ነበረ ይከናወን የነበረው። ይሄ አንድ ውስንነት እንደነበረ አድርጎ ማንሳት ይቻላል። እና እንትኖቹ ችግሮቹ ቀላል አልነበሩም፣ ብዙ ችግሮች ነበሩበት። አሁን ብዙ ነገር እያሰብን ነው። ተሳክቶልን ይህንን ፕሮግራም የምንቀጥል ከሆነ የምናደርጋቸው ነገሮች ምናልባት formatting ኡ ልንቀይረው እንችል ይሆናል። አሁን በአንድ ሰዓት የተገደበ ነው። ነገር ግን ምናልባት አንዳንዴ ከሚነሱ ነገሮች ውስጥ ለክርክሩ የተመደበው ሰዓት አጭር ነው፣ አንድ ሰዓት በጣም ያንሳል፣ ብዙ ነገሮችን ለማንሳት አይመችም የሚል አለ። ስለዚህ አንዱ እያሰብን ያለነው ጊዜውን ማርዘም አንድ እንትን ነው። ሌላው formatting ኡን በሚመለከት throughout በ debate በክርክር መልኩ ብቻም ሳይሆን ምናልባት ሌላም አይነት format መልእክቱን ለማስተላለፍ የሚመች ከሆነ ያን ለማድረግ ሀሳብ አለን እና በዚህ መልኩ flexible ለመሆን እቅድ ይዘናል። ሌላው ምናልባት ከምንሰራው ስራ ከተሳካልን እስከ 30% የሚሆነውን ከአዲስ አበባ ውጪ በክልል ላይ ምናልባትም ሁሉም ክልሎች ላይ ሊባል በሚችል መልኩ ከአዲስ አበባ ውጪ ውይይቶቹን ለማድረግ እንደዚሁ እቅድ አለን። ይሄ አንድ የምናስበው አካሄድ ነው። ሌላው እንግዲህ ምናልባት ከቴሌቪዥን ጋር የሚኖረንን ግንኙነት በሚመለከት በምን መልኩ ማድረግ አለብን የሚለውን እንደዚሁ እያሰብን ነው። ለአንድ dedicated ለሆነ የቴሌቪዥን ጣቢያ መስጠት ይቻላል ወይስ ክርክሩን ለሌሎችም ተደራሽ እንዲሆን ማድረግ ይቻላል የሚል ይሄ ገና አልተቋጨም። እዛ ላይ እያሰብንበት ነው። ሌላኛው ለውጥ እናደርጋለን ብለን የምናስበው ምናልባትም ቦርዱ ላይ ሊሆን ይችላል። አሁን ያለው ቦርድ ቅንነቱ አለው፣ ሊያግዙን ፈቃደኞች ናቸው። ግን በተመሳሳይ መልኩ የሰዓት እጥረት አለባቸው፣ የሰዓት ገደብ አለባቸው፣ ብዙ ጉዳዮች ላይ የተወጠሩ ናቸው እና እነሱን እንደገና በማጠናከር ረገድ እያሰብን ያለነው ነገር አለ። ሌላው እንግዲህ ሊረዱን የሚችሉ ተቋማትን የማፈላለጉ ነው ይሄንን ፕሮግራም። ሌላው ምናልባት የምናስበው ከጊዜው አኳያ ከዚህ ከሀገራዊ የምክክር ሂደቱ ጋራ በምን መልኩ ልንቀናጅ እንችላለን የሚለውንም እንደዚሁ እናስባለን። ከእነሱ ጋራ አብረን የምንሰራበት ወይም ደግሞ በመንግስት የተያዘውን ያንን ስራ የምናግዝበት መንገድ ምን ሊሆን ይችላል የሚለውንም እንደዚሁ እያሰብን ነው ያለነው። ሌላኛው እንደ አዲስ የምናስበው ነገር ከተለያዩ ተመሳሳይ ተቋማት የሚመጡልን ጥያቄዎች አሉ። አብረን በጋራ እንስራ የሚሉ፣ ከእነሱ ጋርም በምን መልኩ በጋራ መስራት እንችላለን የሚለውን እንደዚሁ እያሰብንበት ነው እና የተለያዩ ለውጦችን ለማድረግ አስበናል።
ስለ ሀበጋር የክርክር መድረክ ስናነሳ ዘርፈ ብዙ ጠቀሜታ ያለው ነው። እንደሚታወቀው መገናኛ ብዙሃን ሶስት ዋና ዋና ተግባራት አሏቸው። ይሄም የማስተማር፣ የማሳወቅና የማዝናናት ተግባሮች አሏቸው እና እነዚህን ተግባራት ለማከናወን መገናኛ ብዙሃን የተለያዩ መሰናዶዎችን ይቀርጻሉ። ከነዚህ ቅርጾች መካከል በእኛ ሀገር እንደኛ ሀገር የመገናኛ ብዙሃን ትግበራ ብዙም ጊዜ የማናየው የቅርጽ አለ። ይህም የክርክር የ debate የሚባለው የመገናኛ ብዙሃን የመሰናዶ ቅርጾች program format የምንላቸው ናቸው እና ከዛ አንጻር ሀበጋር የክርክር መድረክ በሀገራችን ብዙም ያልተለመደ የሆነውን ነገር ግን መሰረታዊ የሆነ የፕሮግራም ቅርጽ የመገናኛ ብዙሃን የፕሮግራም ቅርጽ የሆነውን ክርክር ይዞ ወደ መድረክ የመጣ ነው እና ይህንን በሀገራችን ምናልባትም በየ5 ዓመቱ በሚከናወን ምርጫ የምናየውን የክርክር መድረክ ሀበጋር የክርክር ሀበጋር debate ወደ 5 ቀን ያመጣ ነው ማለት እንችላለን። በየ5 ዓመቱ የሚከናወኑ በመገናኛ ብዙሃን የምናያቸው የምርጫ ክርክር መድረኮች አሉ። እነዚህ ክርክር መድረኮች በተወሰነ ጊዜ የሚከናወኑ ናቸው። ሀበጋር Debates ግን እንዲህ አይነት ክርክሮች በየሳምንቱ የሚቀርቡበትን format ቅርጽ ይዞ በመምጣቱ ፋና ወጊ ነው ማለት እንችላለን። በዚህ ረገድ በተለይ በሀገራችን የመገናኛ ብዙሃን ትግበራ በ broadcast ሚዲያው ለየት ያለ፣ ብዙም የማይታይ፣ ብዙም የማይስተዋል፣ ብዙም የማናየውን የፕሮግራም ቅርጽ ይዞ በመምጣቱ ፋና ወጊ ነው ማለት ይቻላል። እናም መሰረታዊ ነገሮችን ይዞ የመጣ፣ ጠቃሚ ነገሮችን፣ የጎደለ ነገር የሞላ፣ በሀገራችን የመገናኛ ብዙሃን ትግበራ ውስጥ ምናልባትም አዲስ ነገር ያስተዋወቀ ነው ማለት እንችላለን። ፕሮግራም ርዕስ መረጣ አንጻር ስናየው የሀበጋር Debate ዘርፈ ብዙ የሆኑ ጉዳዮችን የሚዳስስ ነው። እንደምናውቀው ማህበራዊ ጉዳዮች ይነሱበታል፣ ፖለቲካዊ ጉዳዮች ይዳሰሱበታል፣ እንዲሁም ኢኮኖሚያዊ ጉዳዮች፣ የአስተዳደራዊ ጉዳዮች፣ በርካታ ርዕሰ ጉዳዮች የሚነሱበት፣ ብዙ ጉዳዮች ላይ ሀሳብ የሚንሸራሸርበት ትልቅ መድረክ ነው ብዬ አስባለሁ። ዜጎች በተለያየ ጉዳይ ላይ ያላቸውን ግንዛቤ እንዲጨምርላቸው የሚያግዝ ማህበራዊ ፋይዳው የጎላ ነው ማለት እንችላለን እና ከተደራሽነት አንጻርም እንዲሁ ስናየው በብሮድካስት ሚዲያው በቴሌቪዥን ከመተላለፉ ባሻገር በማህበራዊ ሚዲያዎችን መጠቀሙ እሱም አንድ አድማሱን ተደራሽነቱን የሚያሰፋበት ስልት መከተሉ ይበል የሚያሰኝ ነው። እንግዲህ ምናልባት ሀበጋር Debate ሌላ ትልቅ አስተዋጽኦ ያበረከተው ፕሮግራሙ ላይ ታዳሚዎች እንዲሳተፉ ማድረጉ፣ የተለያዩ የማህበረሰብ ክፍሎች እንዲመጡና እንዲታደሙ ማድረጉ ይሄ ይበል የሚያሰኝ ነው። ጠንካራ አስተዋጽኦም ይኖረዋል ብዬ አምናለሁ። በተለይ ተማሪዎችን መምጣታቸው፣ መሳተፋቸው፣ ሀሳብ ከሀሳብ ጋር ሙግት በተገቢ መንገድ እንዴት ሀሳቦች ተደራጅተው አንዱ ሀሳብ አንዱን ሀሳብ ለማሸነፍ የሚያደርገውን ትግል የሚያዩበትና ትልቅ ትምህርት የሚቀስሙበት በመሆኑ ይሄ ትልቅ አስተዋጽኦ አለው። እንደዚሁም ድምጽ መስጠታቸውም እንደዚሁ የራሳቸው የሆነ የተረዱትን፣ የተገነዘቡትን፣ ያገኙትን ቁም ነገር መልሰው እዛው መድረክ ላይ ሀሳብ እንዲሰጡ መደረጉ ትልቅ አስተዋጽኦ አለው ብዬ አስባለሁ። የተለያዩ ሀሳቦችን ማስተናገድ መቻል፣ የተለያዩ ተቃርኖዎችን በአንድ መድረክ ላይ ቀርበው በሀሳብ ውይይት፣ በሀሳብ የበላይነት አንዱ ሀሳብ ሌላኛውን ሀሳብ የሚያሸንፍበት፣ ከሀሳብ ውጪ ሌሎች አማራጮች የማይጠቅሙ መሆናቸውን የሚያሳይ ትልቅ የሆነ ትርጉም ያለው መድረክ ነው ብዬ አስባለሁ። ሀበጋር Debate ይሄ market place of ideas የምንለው የሀሳብ ገበያ፣ አንድ ሀገር በሀሳብ ገበያ ውስጥ ብዙ ነገሮች ሊንሸራሸሩ ይገባል እና ከነዚህ የሚንሸራሸሩ ብዙ ነገሮች አንደኛው በክርክር መድረኮች ላይ የሚነሱ ሀሳቦች ለሀሳብ ገበያው መዳበር፣ ለሀሳብ ገበያው መጎልበት ትልቅ ሚና ይጫወታሉ። ሀበጋር Debate ከቅርጹ ጀምሮ ወደ ይዘቱም ስንሄድ በይዘቱም በቅርጹም በሀገራችን ውስጥ የሀሳብ የበላይነት እንዲኖር፣ ሀሳብ በሀሳብ እንደሚሸነፍ የሚያመላክት፣ የወደፊቱም ትውልድ ከሀሳብ ውጪ ሌሎች አማራጮችን እንዲጠየፍ የሚያደርግ አዲስ ባህልን ለመገንባት ጅማሮ የሆነ ትልቅ፣ እጅግ ትልቅ ጠቀሜታ ያለው ፕሮግራም ነው እና ይህ ፕሮግራም መጠናከር ያለበት፣ መጎልበት ያለበት ነው ብዬ አስባለሁ።
እንግዲህ ሀበጋር ከርዕሰ ጉዳይ አቀራረጽ ጀምሮ፣ ከተሳታፊዎች አመራረጥ ጀምሮ እንዲሁም አቀራረቡ ላይ ጥሩ አስተዋጽኦ አድርጓል ብዬ አስባለሁ ዝግጅቱ። ይህንም ያልኩት ለምንድን ነው? ርዕሰ ጉዳዮች ራሳቸው ብዝሃነት እንዲኖራቸውም ነበር አላማው እና ከዛ አንጻር ብዙ ኢኮኖሚያዊንም ፖለቲካዊንም ማህበራዊ ጉዳዮችን የሚዳስሱ ርዕሰ ጉዳዮች በባለሙያዎችም እንዲጠቆሙ ከማድረግ አንጻር፣ ግን በባለሙያዎችም ብቻ ሳይሆን በአማካሪ ቦርድም ብቻ ሳይሆን ራሱ ደግሞ ለሕዝብም በመጠየቅና ይፋ በማድረግ ሰዎችን ተሳትፈው አስተያየት እንዲሰጡ ይደረጋል እና ከዛ ሰብስቦ ደግሞ የሚሆነውን የመምረጥ ሂደት አለ እና ይሄ አሳታፊም ነው። የሀሳብን ብዝሃነት፣ የርዕሰ ጉዳይ ብዝሃነትንም ያመጣል ብዬ አስባለሁ እና በጣም ጥሩ ጠቀሜታ አለው። አዘጋጁ ብቻ የሚያስበውን አይደለም የሚያከራክረው ማለት ነው። ከተሳታፊዎች አመራረጥም አንጻር ተሳታፊዎች ስንል ተከራካሪዎቹንም አወያዮቹንም ስናስብም እንደዚሁ በአማካሪ ቦርዱ የሚጠቆሙ አሉ፣ በአዘጋጁ የሚታሰቡ አሉ፣ እንዲሁም ሌሎች በአካባቢው በአቅራቢያው ያሉ ባለሙያዎች የሚጠቁሙት አለ። ግን ከዛ አልፎ በጣም ጥሩ ነው ብዬ እኔ የማስበውና ጠቅሟል ብዬ ልጠቅሰው የምወደው ነገር ለማንኛውም ሰው በማህበራዊ መገናኛ ብዙሃንም በሌሎች ኔትወርኮችም እየተጠየቀ መከራከር የምትፈልጉ፣ ማወያየት የምትፈልጉ እየተባለ ግብዣ ነበር እና ሰዎች ራሳቸውንም እንዲያቀርቡ ወይም ሌሎች ሰዎችንም እንዲጠቁሙና የተሳታፊዎችንም ብዝሃነትም ለማምጣት ችሏል ብዬ አስባለሁ። ይህም ጠቀሜታ ነበረው። በተወሰኑ ሰዎች ዙሪያ ብቻ እንዳይሆን ያደርጋል። አቀራረቡም ዘመናዊ ክርክርን የክርክር ስርዓትን በተከተለ መንገድ ተቀርጾ መቅረቡ በጣም ጥሩ ነበረ። ተከራካሪዎች ሀሳባቸውን ያቀርባሉ። እርስ በርሳቸው ደግሞ አንዱ የአንዱን ሀሳብ የሚተችበት ወይ መልስ የሚሰጥበት ሁኔታ ነበር። ተሳታፊዎች ጥያቄ ይጠይቃሉ፣ ለተሳታፊዎች ምላሽ ይሰጣል። እንዲሁም ታዳሚዎች ወይም ተሳታፊዎች የምንላቸው ደግሞ እዛው ቮት ወይም ድምጽ የሚሰጡበት አለ እና ይሄ ጥሩ አቀራረብ ይዘት ነበረው ብዬ አስባለሁኝ። እንግዲህ ተደራሽነቱን ስናስብም በአካልም በቴሌቪዥን መስኮትም እንዲሁም ደግሞ በማህበራዊ መገናኛ ብዙሃንም የሚቀርብ በመሆኑ ሰፊ ተደራሽነትን ለማምጣት የተሻለ ተደራሽ ለመሆን ችሏል ብዬ አስባለሁ። ለሚዲያ ወይም ለመገናኛ ብዙሃን ዘርፉ ምን አስተዋጽኦ አለው የሚለውን ስናይ፣ እንደኔ እይታ እንግዲህ እንደው በተለመደው በዘገባ መንገድ ብቻ ሀሳቦችን ከማቅረብ ይልቅ አሳታፊ በሆነ፣ ውይይታዊ ክርክራዊ ይዘት ባለው ግን ደግሞ ጤናማ በሆነ መንገድ ማቅረብን አዲስ ነገር ስለሆነ ያንን ፈርቀዳጅ ነው ብዬ አስባለሁኝ። እና ከተለመደው ወጣ ብሎ እንዲሁም በ panel discussion ወይም ፓነል ውይይት በምንላቸው ብቻ ከመስራት ትንሽ የተለየ ዘዴ ነው ብዬ አስባለሁ። ደግሞ ከህዝብ የሚመጡ ሀሳቦች እና ርዕሰ ጉዳዮች ላይ መወያየት መከራከርም ጥሩ ነው ብዬ አስባለሁ። በሌላ በኩል ተወያዮች ራሱ ብዝሃነት እንዲኖራቸው፣ ርዕሰ ጉዳዮች ብዝሃነት እንዲኖራቸው፣ የተሳታፊዎች ብዝሃነት እንዲኖራቸው ጥሩ ሀሳብን ወይም አሰራር ዘዴን አምጥቷል ሀበጋር ብዬ አስባለሁ።
እንግዲህ ሁለት ነገር ነው ፕሮግራሙን ሲጀመር አስበን የነበረው። አንደኛው ነገር በተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ላይ የሰለጠነ ክርክርና ውይይት የማካሄድ ባህል እንዲለመድ፣ የዲሞክራሲያዊ ባህል ግንባታ የምንለው ነገር እሱ መሰረት እንዲይዝ ይሄ ፕሮግራም አስተዋጽኦ ያደርጋል ብለን በማሰብ ነው። ይሄ በሚሆንበት ጊዜ እንግዲህ ሁለት አይነት ጥቅም ይኖረዋል። በአንድ ወገን ፕሮግራሙን የሚከታተለው ተመልካች ክርክር ስለሚደረግባቸው ጉዳዮች የተሻለ ግንዛቤ ያገኛል፣ የተሻለ መረጃ ያገኛል። በሌላው ግን ደግሞ በእነኚህ ጉዳዮች ላይ የተለያየ አቋም ያላቸው ሰዎች ሀሳባቸውን በነጻነት በሰላማዊ መንገድ ተከራክረው ተወያይተው መጨረሻ ላይም ተከባብረው ነው የሚለያዩት። እና ስለዚህ በሰለጠነ መንገድ ሀሳብን የማቅረብ፣ የመከራከርን፣ የመወያየትና የመቻቻልን tolerance የምንለውን ማለት ነው እና ብዝሃ ሀሳብ በሚኖርበት ጊዜ እሱን የማስፋፋትና የመቀበልንም ጭምር ባህል ለማዳበር በማሰብ ነው። እና እኔ የፕሮግራሙን ስኬት የምመዝነው again ከሁለት አንፃር ነው። በአንድ ወገን አሁን እንዳልኩት ይሄ ዲሞክራሲያዊ ባህል ግንባታ በአንድ ጀንበር የሚያልቅ ነገር አይደለም፣ ረጅም ጊዜ የሚወስድ ነገር ነው። ስለዚህ ዲሞክራሲያዊ ባህል ግንባታው የራሱን አስተዋጽኦ በደንብ አበርክቷል ብዬ አስባለሁ። በተለይም ደግሞ ይሄ ሊታይ የሚገባው ሀገራችን ካለችበት ወቅታዊ ሁኔታም አንፃር በተለይ በማህበራዊ ሚዲያው ሀሳብን በሰለጠነ መንገድ አቅርቦ መከራከርና መወያየት፣ ደካማና ጠንካራ ጎን አቅርቦ መተቻቸት ያልተለመደ ሆኖ ጭራሽ ወደ መነታረክ፣ ወደ መሰዳደብ እና ጽንፍ ወደ ያዘ አካሄድ እና ወደ ጥላቻ የሚያመራ ሁኔታ ስለነበረ ለሰለጠነ ውይይትና ክርክር ያለው ቦታ፣ ለዚህ አይነት discourse ያለው ቦታ በጣም አነስተኛ ነበረ። እና ይሄ ለሰለጠነ ውይይትና ክርክር ያለው ቦታ ጨርሶ እንዳይጠፋ ሂደቱን እንዳለ ማስቀጠል አስፈላጊ ነበር። ምክንያቱም አንድ ጊዜ ከጠፋ በኋላ እንደገና እሱን መጀመር በጣም አስቸጋሪ ነው የሚሆነው። ስለዚህ ሂደቱን ማስቀጠል መቻሉ ራሱ ትልቅ ነገር ነው ብዬ አስባለሁ። Audience ኖሮት፣ ተከታታይ ኖሮት፣ በእነኚህ ጉዳዮች ላይ ሀሳባቸውን የሚያቀርቡ፣ የተለያዩ ርዕሰ ጉዳዮች ላይ ተዘጋጅተው ሀሳባቸውን የሚያቀርቡ፣ የሚከራከሩ፣ የሚወያዩ ሰዎች ኖረው ያን የዲሞክራሲያዊ ባህል እና የዲሞክራሲያዊ ውይይት ሂደት ማስቀጠል መቻሉ በራሱ እንደ ትልቅ ስኬት ነው። በተለይ አሁን ካለንበትና ፕሮግራሙ ሀገራችንም ካለችበት challenge አንፃር ማለት ነው። ህብረተሰባችንም ውስጥ ካለው ቅድም ያልኩት ከጽንፈኝነትና ካለመቻቻል ወይም በጣም የተጣረሱና የተጋጩ ትርክቶችን ይዞ ከመሄድ አንፃር ይሄ አንድ ነገር ነው ብዬ አስባለሁ። ሁለተኛው ነገር again ይሄ የሀበጋር የውይይትና የክርክር መድረክ በመረጃ ላይ የተመሰረተ፣ በጥናት ላይ የተመሰረተ፣ ዝም ብሎ በነሲብ ሳይሆን፣ በስሜት ሳይሆን በእውቀት ላይ የተመሰረቱ ሀሳቦችን ማቅረብ እንዴት እንደሚቻል፣ እንዴት መሞገት እንደሚቻል፣ እንዴት መከራከር እንደሚቻል ያስተማረ ነው ብዬ አስባለሁ። ይሄ ደግሞ ለተመልካቹም ጭምር የተሟላ ግንዛቤ እንዲሰጥ፣ በፊት የሚያስበው maybe በአንድ ወገን የተቀበለውን ትርክት ብቻ ሊሆን ይችላል። አሁን ግን ሌላም እሱ ትክክል ነው ብሎ የሚያስባቸው ነገሮች ጠንካራና ደካማ ጎኖቹ ምንድን ናቸው? አማራጭ ሀሳብ ምንድን ነው ያለው? የትኛው ይሻላል የሚለውን ለማመዛዘንና ለማወቅ እንዲረዳ አማራጭ ሀሳቦችን ለማቅረብ በር ከፍቷል ብዬ አስባለሁ። እና አማራጭ ሀሳብ ከማቅረቡ በተጨማሪ ከአስተማሪነቱም አንጻር በዛ አጭር ጊዜ ለሰው interesting ሆኖ፣ ምክንያቱም ክርክር ሲሆን የሰው attention የሚስብ ነው፣ የሰው ትኩረት የሚስብ ነው። በዛ መልክ በርካታ መረጃዎችን፣ እውቀትን ለህዝቡ ለማድረስ ተችሏል ብዬ አስባለሁ። እንዲህ አይነት የክርክር መድረኮች ላይ ምን አይነት ጫና ይታያል? አሁን ስለ ዲሞክራሲ ስናወራ ወይ ስለ ሰብአዊ መብት ስናወራ ወይም ስለ ሌሎች ጉዳዮች ስናወራ ፖለቲካዊ የሆኑ ነገሮች ላይ ብቻ የማጠንጠን ነገር ይታያል። ግን ከፖለቲካም ወጣ ያሉ የህብረተሰቡን የቀን ተቀን ህይወት የሚመለከቱ የኢኮኖሚ ጉዳዮች፣ የማህበራዊ ጉዳዮች፣ የጤና፣ የትምህርት ወዘተ ጉዳዮችም ጭምር እንዲነሱ፣ እነሱም አትኩሮት እንዲያገኙ፣ የጾታ ግንኙነት ወይም አሁን ለምሳሌ የሴቶችን አድሎና ጭቆና የሚመለከቱ ጉዳዮች፣ አካል ጉዳተኞችን ጉዳዮች ወዘተ እነኚህ ትኩረት እንዲያገኙ እና ህብረተሰቡም የሚማርባቸው እንዲሆኑ፣ አስተያየቱንም እንደዚሁ የሚለውጥባቸው እንዲሆኑ እድል ሰጥቷል ብዬ አስባለሁኝ። በዛ ረገድም የተሻለ ብቃት ያላቸው እና ሀሳባቸውንም ለማቅረብ ለህዝቡ ፈቃደኛ የሆኑ ሰዎች ማግኘት መቻሉ ትልቅ ነገር ነው ብዬ አስባለሁ። ይሄ ምን ያመጣል? በፊት የ public reason የምንለው አለ፣ የአደባባይ አመክንዮ የምንለው ነገር አለ እና የአደባባይ አመክንዮን በማሳደግ ጭምር ሰዎች ቤታቸው ቁጭ ብለው ሳይሆን ያላቸው ልክ በ Ethiopian Idol ጥሩ ድምፅ አለኝ ዘፈን ይሉኝ እንደሚባለው እኔም ሀሳብ አለኝ፣ እኔም አመለካከት አለኝ፣ ለህዝቡ ላጋራው፣ challenge እንዲደረግ፣ እንዲፈተሽና ተቀባይነት እንዲኖረው ለማድረግ እፈልጋለሁ ለሚሉ ወገኖችም ደግሞ በር ከፍቷል፣ መድረክ አመቻችቷል፣ በቋሚነት አመቻችቷል ማለት ነው። እነኚህ ከስኬቶቹ መካከል ናቸው ብዬ ነው የማስበው።
እንግዲህ ያው ሀበጋር የተመሰረተው በእኛ ሀገር ውስጥ ጤናማ የሆነ ክርክር በሀሳቦች ላይ ውይይት የማድረግ ባህልን ለመፍጠር ነው እና ይህን ደግሞ ብዙሀንን በሚያዳርስ መንገድ፣ ብዙ ሀሳቦችን በሚያስተናግድ መንገድ እና ጥሩ የሆነ ክርክርን፣ ብስለት ያለው ክርክርን በሚያዳብር መንገድ ለመቅረጽ ነው የታሰበው። ከዚህም አኳያ ነው የተመሰረተው። ግን ያው of course በምን አይነት ቅርጽ ይሂድ፣ ምን አይነት ሀሳቦች ሊነሱ ይችላሉ፣ ምን አይነት ሰዎች ሊያወያዩ ይችላሉ፣ ምን አይነት ሰዎችስ ተከራካሪ ሊሆኑ ይችላሉ፣ ከምንም በላይ ደግሞ ምን አይነት ስምና ይዘት ይዞ ይምጣ፣ ሀሳቡን የሚወክል ስም ራሱ ከመስጠት ጀምሮም ጥሩ ውይይቶች ነበሩ ማለት ነው። የአማካሪ ቦርድም የተቋቋመው ይህንን በምን መንገድ ማስኬድ ይቻላል የሚለውን ከተለያዩ የሙያ ዘርፎችና ልምዶች ያሏቸው ሰዎች ተሰባስበው እንዲመክሩበትና ለአዘጋጆቹ ሀሳብ እንዲሰጡ በማሰብ የተለያዩ ሰዎችን በማምጣት የአማካሪ ቦርድም የማቋቋም ሁኔታ ነበር ማለት ነው። ጤናማ የሆነ በሳል የሆነ የክርክር ወይም የውይይት፣ እንደው ክርክር ስንል አሉታዊ ይዘት እንዳይኖረው ማለት ነው፣ የውይይት ባህልን መፍጠር ነው አላማው ማለት ነው፣ ጠቅለል ያለ አላማው። እና ከዛ ውስጥ እንግዲህ በአሁኑ ሰዓት ላይ የተለያዩ ኢኮኖሚያዊ፣ ማህበራዊም ፖለቲካዊም የሆኑ አጀንዳዎች አሉ በሀገር ላይ እና እነዛን በማንሳት ሰዎችን በሚያሳትፍ መንገድ ሀሳቦች እንዲንሸራሸሩ ማድረግ ያ ነው አላማውና እነዚህ አላማዎች ውስጥ እንዳልኩትኝ የተለያዩ ይዘት ያላቸው ኢኮኖሚያዊንም ማህበራዊንም ፖለቲካዊንም የሚያነሱ ነገሮችን ማንሸራሸር፣ የተለያዩ ሀሳብ ያላቸውን ሰዎች አምጥቶ አቀራርቦ እንዲነጋገሩ ማድረግ፣ ከተቻለ ደግሞ ያው በሚያሳምን መልኩ ደግሞ የሆነ ሀሳብ ላይ ወይም ተመሳሳይ እሳቤ ላይ መድረስ ማለት ነው።
እንደው በመጀመሪያ የቦርድ አባል መሆኔንም ሳውቅ በጣም ነበር በደስታ የተቀበልኩት። ምክንያቱም አላማው ዘመንን የሚሻገር አላማ፣ ትውልድን የሚያንጽ አላማ፣ የሀገርን ችግር ለመፍታት የሚጠቅም አላማ የያዘ በመሆኑ በጣም ነበር ደስ ያለኝ። እንዲሁም የመገናኛ ብዙሃን እንዳልኩት ባለሙያ ነኝና መገናኛ ብዙሃን ላቅ ባለ ደረጃ በሚደርሱበት ጊዜ የሚቀርብ አይነት ርዕሰ ጉዳዮችን የሚያነሳ ፋና ወጊ ነው ማለት ይቻላል። እና ይህ ፕሮግራም ቅርጽ በየእለቱ መገናኛ ብዙሃን የምናየው አይደለም እና አዲስ ሀሳብ ለሀገር፣ ለትውልድ የሚጠቅም ሀሳብ በመሆኑ በጣም ደስ ነበር ያለኝ። በቦርድ ውይይቶች ላይም ብዙ ሀሳቦች ይንሸራሸራሉ። በምን መልኩ የበለጠ ጠቃሚ ማድረግ ይቻላል፣ ፕሮግራሙን በምን መልኩ ለሀገር ያለውን ፋይዳ መጨመር ይቻላል የሚሉ ነጥቦች ብዙ ይንሸራሸራሉ። እንደዚሁም አዲስ ስለነበረ ይሄ ክርክር የተለያዩ አካላቶችን በአንድ መድረክ ላይ አምጥቶ በመደበኛ የመገናኛ ብዙኃን ፕሮግራም ማስተላለፍ ሳምዋት አዲስ ስለነበረም የተለያዩ ሀሳቦች ነበሩ ማስታወሳቸው። በተለይም ታዳሚዎች ድምጽ መስጠት አለባቸው ወይ የለባቸውም ወይ? ይሄኛው ሀሳብ ተሸንፏል፣ ያኛው ሀሳብ አሸንፏል ብሎ በታዳሚዎች ያንን ብያኔ እንዲሰጡ ማድረጉ ይጠቅማል ወይ አይጠቅምም ወይ? ሰዎችስ ይህንን እዛ ፕሮግራሙን ላይ ክርክሩን የሚያቀርቡ ግለሰቦች በታዳሚዎች ይህንን ሀሳብ ደግፌያለሁ፣ ያንተን አልደገፍኩም፣ ያንተኛውን ደግፌያለሁ ብለው ሲሏቸው ጥሩ ነገር አይመጣም የሚል ስጋት ተነስቶ ነበር። ግን በኋላ ላይ ቦርዱ የወሰነው ምንድነው? በሀገራችን በሚኖር ተግባቦት communication በግለሰብ በሁለት ግለሰቦች መካከል የሚኖር ይሄ interpersonal communication የምንለው ወይ ደግሞ በቡድኖች መካከል intergroup communication የምንለው ወይ በመገናኛ ብዙኃን በ mass communication በሚኖሩ ንግግሮች፣ ውይይቶች ላይ አንድ ሰው በሀሳብ ሊሸነፍ ይችላል። ሀሳብ በሀሳብ ሊረታ ይችላል። አንድ ሀሳብ ከአንድ ሀሳብ የተሻለ ሊሆን ይችላል። በሀሳብ መሸነፍን ደግሞ በጸጋ መቀበል እንደ አዲስ ባህል እንዲሆን አስተዋጽኦ የሚያደርግ በመሆኑ ወይ ስለሚሆን የታዳሚዎች እዛ ጋር ብያኔ መስጠታቸው ጠቃሚ ነው። ሀሳባችንን አቅርበን አንዱ ሀሳብ ሊሸነፍ ይችላል። ብዙ ጊዜ በርካታ ግጭቶችም የሚፈጠሩት፣ አለመግባባቶችም ተካረው ወደማይፈለጉ ደረጃ የሚደርሱት መሸነፋችንን በጸጋ ባለመቀበላችን ነው። እና ይህ የአበጋር debate ሰው የያዘው ሀሳብ በሌላ ጠንካራ ሀሳብ ሊረታ የሚችል መሆኑን የሚያሳይ፣ በሀሳብ መሸነፍን በጸጋ መቀበልን ልምምድ እንድናደርግ ያስችላል፣ ቢያንስ ያመላክታል። እንደው ልምምዱ በረዥም ጊዜ የሚመጣና ለውጡ በረዥም ጊዜ የሚታይ ቢሆንም ግን ሀሳብን በሀሳብ መርታት ይቻላል እና ይህንን ማስተማሪያ ይሆናል ከሚል ነው። እንደውም መጨረሻ ላይም እንደ ፕሮግራሙ ላይ እንደምትከታተሉት የተከራካሪ አካላት በሀሳብ በጣም ተቃራኒ የሆኑ ሀሳቦችን አንስተው ይሞግታሉ። ነገር ግን መጨረሻ ላይ እንዲጨባበጡ ወይም ደግሞ ያውን ላይ የተነሳው ሀሳብ የተሻለ ነገር ለማበርከት እንጂ ሌላ አይነት ስሜትን የሚጎዳ፣ ከሀሳብ ውይይት ከአመክንዮአዊ ከሆነ ውይይት ባሻገር ሌላ አይነት ስሜትን የማይጎዳ መሆኑንም ሊያመላክት በሚችል መንገድ ሰላምታ እንዲለዋወጡም ይደረጋል። እና በሂደቱ እንደ ቦርድ አባል በርካታ መልካም ነገሮችን የተማርኩበት ነው። በርካታ ልምዶችን የተካፈልኩበት ነው። እንደ ጠንካራ ጎን የሚነሳው ነገር አማራጭ ሀሳብ የሚቀርብበት መሆኑ አንዱ በጣም ጠንካራ ጎኑ ነው። አንድን ጉዳይ ብቻ ግን ከራስን ሀሳብ ከራስ ዓላማ ጋር የሚሄድን ነገር ብቻ ነጥሎ የማቅረብ፣ በመገናኛ ብዙኃን መርህ ሚዛናዊነት የጎደላቸው ፕሮግራሞችን እንመለከታለን። ምናልባትም ቴክኖሎጂውም የፈጠረው አንዱ ጉዳይ ሊሆን ይችላል። ሀበጋር Debates ግን ከዚህ በወጣ ያሉ ሁለት አመለካከቶችን፣ ቢያንስ ሁለት አመለካከቶችን፣ ተቃራኒ የሆኑ አመለካከቶችን፣ የማይስማሙ አመለካከቶችን በአንድ መድረክ ያመጣ፣ አማራጭ ሀሳብ ሊቀርብ እንደሚችል ያመላከተ፣ በመሆኑ ይሄ እጅግ ጠንካራ ጎኑ ነው። ሚዛናዊነት ያለበት ነው። ሚዛናዊነት ደግሞ የመገናኛ ብዙኃን መሰረታዊ ቀኖና የሚሆን fairness doctrine የምንለው አለ። በማንኛውም ጉዳይ ላይ ያሉ ሁለት ወይም ከዛ በላይ የሆኑ ሀሳቦችን መገናኛ ብዙኃን በፕሮግራሞቻቸው፣ በዜናዎቻቸው፣ በውይይቶች፣ በዶክመንተሪዎች፣ በክርክር መድረኮች፣ በማንኛውም ፕሮግራማቸው ላይ ከሁለት በላይ ያሉ ሀሳቦችን የማቅረብ ኃላፊነት አለባቸው። ሙያዊ ኃላፊነት አለባቸው። ይህን ሚዛናዊነትን የመጠበቅ ኃላፊነትን መወጣትም ይገባቸዋል እና ያንን ሀበጋር Debates ላይ እናያለን። ተቃራኒ ሀሳብ ስለሆነ አይገለልም። እንደውም መጥቶ በአንድ መድረክ እንዲቀርብ ይደረጋል። ርዕሰ ጉዳይ አመራረጡም ሁለንተናዊ በመሆኑ በአንድ ውስን ጉዳይ ላይ ለምሳሌ ፖለቲካዊ ነክ ጉዳዮችን ብቻ የሚዳስስ ሳይሆን ኢኮኖሚያዊ ጉዳዮችንም፣ ማህበራዊ ጉዳዮችንም፣ አስተዳደራዊ ጉዳዮችንም፣ ከባህል ጋር የተገናኙ ጉዳዮችንም፣ ከስርዓተ ጾታ ጋር የተያያዙ ጉዳዮችን፣ እጅግ ዘርፈ ብዙ የሆኑ ሁለንተናዊ የሆኑ ነገሮችንም የሚያነሳ በመሆኑ እንደ ጠንካራ ጎን የሚነሳ ነው። ብዙ ጠንካራ ጎኖች አሉት። ነገር ግን እንደው እንደ ውስንነት አንድ ቢነሳ ጥሩ ነው ብዬ ማስበው የፖለቲካ ኃይሎችን ማሳተፍ ቢቻል። ብዙ ጊዜ ውይይቶቹ mainly በአብዛኛው የባለሙያዎች እንደዚህ ነው መጥተው የሚቀርቡበት። ያ ጥሩ ነው። በጣም እንደ ጠንካራም ጎን የሚወሰድ ነው። ነገር ግን ያምን እያለ ከሱም ባሻገር ሌሎች ፖለቲካ ላይ የተለያዩ አቋም ያላቸው፣ አመለካከት ያላቸው ሰዎችም መድረኩ ክፍት ሆኖላቸው ርዕሰ ጉዳይ ላይ ተመርጦ ውይይት መካሄድ ቢችል እሱ አንድ ጥሩ ነገር ነው። የበለጠ አንድ ጠቃሚ ነገር ነው ብዬ ማስበው ወይ እንደ ውስንነት ማነሳው ክርክሮቹ ላይ ርዕሰ ጉዳዮቹ በተለይ አቅጣጫ የሚያሳዩ ቢሆኑ፣ ለምሳሌ እንደ ሀገር የተለያዩ issue ዎች ይኖራሉ፣ የተለያዩ ጉዳዮች፣ አንገብጋቢ ጉዳዮች ይኖራሉ፣ ምላሽ የሚጠይቁ ጉዳዮች ይኖራሉ እና እንደዚህ አይነት ርዕሰ ጉዳዮች ላይ የተለያዩ ሰዎችን አቅርቦ ማከራከር ቢቻል፣ ወሳኝ የሆኑ ክርክሩ ውሳኔዎች ላይ ተጽዕኖ የሚያደርግ ቢሆን፣ በተለይ ደግሞ ሌላ እንደው እንደ ውስንነት ማነሳው፣ የጎደለው ነገር ብዬ ማነሳው፣ በሀገር ደረጃ የተለያዩ ህጎች ይረቃሉ። ለምሳሌ ወደ ፓርላማም ይሄዳሉ እና እነዚህ አይነት ሂደቶች ላይ ርዕሰ ጉዳዮችን በመምረጥ ምንም እንኳን የተለያዩ due process ኡን ጠብቆ የፓርላማው አባላት እና ሌሎች አካላቶች የሚወያዩበት ቢሆንም፣ ነገር ግን ከጉዳዩ ሀገራዊነት አንጻር የተለያዩ አካላትም ሀሳብ የሚያቀርቡበት ቢሆን፣ የተለያዩ አመለካከቶችን ውሳኔ ከመተላለፉና ህግ ከመሆኑ በፊት የተለያዩ አካላት ሀሳብ ይኖራቸዋል። ስለዚህ ሀሳቦች የሚደመጡበት፣ ፍላጎቶች የሚካተቱበት፣ ጥቅሞች እንዲጠበቁ የሚደረግበት ሂደት እንዲመጣ፣ ወደ ህግ ሆነው የሚወጡ ነገሮች ከዛ በፊት በደንብ በክርክር ዳብረው፣ በክርክር ጎልብተው የተሻለ የጠራ ነገር እንዲሁ ህግ የሚሆንበት ነገርም እዛ ርዕሰ ጉዳዮችን እዛ ላይ ማድረግ ቢቻል ተጨባጭ የሆነ እንትን ተጽዕኖ የሚያሳርፍ ይሆናል። አንዳንድ ወይም ደግሞ አንዳንድ ውሳኔዎች ለምሳሌ ይከናወናሉ፣ በሀገር ደረጃ ትላልቅ ውሳኔዎች ይከናወናሉ እና እነዛ ውሳኔዎችም ላይ ክርክሮች ማድረግ ቢቻል የተሻለ ፕሮግራሙ ጉልበት ይሰጠዋል ብዬ አስባለሁ። እና እስካሁን ያለው የፕሮግራም መረጣ፣ ርዕሰ ጉዳይ መረጣ ጠንካራ ጎኑ እንዳለ፣ እነዚህ ነገሮችም ቢካተቱ የተሻለ ክርክሩ መሬት የያዘ፣ በሚወሰኑ ውሳኔዎች ላይም ተጽዕኖ የሚያሳርፍ፣ የሚደመጥ፣ እዚህ ክርክር ላይ ምን ተባለ፣ በዚህ ጉዳይ ምንድን ነው የሚነሱ ሀሳቦች፣ የዚህ ጉዳይ የያዝነው ጉዳይ የሚጠቅም ነገሩ ምንድን ነው፣ የማይጠቅም ነገሩ ምንድን ነው ብሎ ሰዎችም በተለይ ደግሞ እንደዚህ አዳዲስ የሚወጡ ህጎች፣ አሰራሮች ላይ፣ አካሄዶች ላይ ርዕስ ነቅሶ እያወጡ እዛ ላይ መደረግ ቢችል I think ጥሩ ነው የሚል ሀሳብ አለኝ።
ከጠንካራ ጎን አንጻር ስነሳ የርዕስ አመራረጥን በተመለከተ በጣም ጥሩ ተሰርቷል ብዬ አስባለሁኝ። አንዳንዶቹም የማይነኩ የማይደፈሩ የሚመስሉ ጉዳዮችን ማለት ነው። ኧረ ይሄ ነገር ክርክር ቢደረግበት ህዝቡን ይበትነዋል፣ ብጥብጥ ያስነሳል። ለምሳሌ አንቀጽ 39 አይነት ክርክሮች፣ የፌዴራሊዝም ጋር የተያያዙ ክርክሮች ወይም በብሔር መደራጀትን ጉዳይ የተመለከቱ ጉዳዮች በድፍረት እንዲነሱ እንዲቀርቡ ተደርጓል። እና እንዲቀርቡ በሚደረግበት ጊዜ ደግሞ በእውቀት ላይ የተመሰረተ ክርክር የተደረገባቸው እነኛ ላይ ጥናትና ምርምር ያካሄዱ ባለሙያዎች የምንላቸው ሰዎች ናቸው አብዛኞቹ የክርክሩ ተሳታፊዎች የነበሩት። ስለዚህ እነኚህ የሚያስፈሩን ያወዛግባሉ የምንላቸውን ጉዳዮች በእውቀት ላይ ተመስርተን ጠቀሜታቸውን፣ ጉዳታቸውን፣ ጠንካራ ደካማ ጎናቸውን ስናቀርብና ስንከራከር ያን ያክል የሚያስፈሩ ነገሮች እንዳልሆኑ ግን ደግሞ ለህዝቡ ደግሞ በምክንያታዊነት አመዛዝኖ የራሱን ውሳኔ መስጠት የሚችልበት እድል እንደሚኖር አሳይቷል። So አሁን እንዳልኩት የማይደፈሩ የሚመስሉ የፖለቲካ ጉዳዮችን በድፍረት ማንሳቱ ከርዕስ አመራረጥ አንጻር ትልቅ ጠንካራ ጎን ነው ብዬ አስባለሁ። መቀጠልም አለበት ብዬ አስባለሁ። By the way ይሄ ነገር ወደፊትም አሁን የብሔራዊ ምክክር መድረክ National Dialogue Commission እንግዲህ እየተቋቋመ ነው or በሂደት ላይ ነው እየተባለ ነው አይደለም። ብዙዎቹ ጉዳዮች እዛ የነሱ የነበሩት ጉዳዮች በኋላም የብሔራዊ ምክክር መድረኩ ተሳክቶለት ስራ ከጀመረ እዛ ላይ ተመልሰው የሚነሱ ጉዳዮች ናቸው። ብዙ ፕሮግራሞች ተጀምረው ጥሩ ሀሳብ ኖሯቸው ወዲያው ሲቋረጡ እናያለን። እና ይሄኛው በቀጣይነት መዝለቁ በርካታ ሀሳቦችን እያነሳ እያከራከረ እያወያየ የህዝቡንም attention የተመልካችንም ትኩረት አግኝቶ መዝለቁ በጠንካራ እንትነት ሊነሳ የሚገባው ነገር ነው ብዬ አስባለሁ። I think ከዚህ ጀርባ አዘጋጆቹንም በጣም ማመስገን እና የእነሱንም ጥረት ማድነቅ የሚገባ ይመስለኛል። እንዲህ አይነት አወያይ የሚሆን ሰው ማግኘት አስቸጋሪ ነው። ተከራካሪ የሚሆን ሰው ማግኘት አስቸጋሪ ነው። ዝግጅት ተደርጎ ፕሮግራሙ እንዲቀርብ ለማድረግ ብዙ ፈተናዎች አሉት እና እነኛ ሁላ ፈተናዎች ታልፈው ነው እንዲህ አይነት የተሳካ ፕሮግራሞች ቀርበዋል ብዬ የማስበው ማለት ነው። መሻሻል ይገባቸዋል ብዬ የማስባቸው ነገሮች የተወሰኑ አሉ። አበጋር ላይ የሚነሱ ጉዳዮች የህብረተሰቡ አንገብጋቢ ጉዳዮች ስለሆኑ እዛ ላይ ተነስተው ብቻ መቅረት ስለሌለባቸው ከአርትስ ቲቪ ጋር ብቻ ሳይሆን ከሌሎች የሚዲያ ተቋማት ጋር በመተባበር እዛ ላይ የሚቀርቡትን ሀሳቦች እንደ ግብዓት እንዲጠቀሙባቸው፣ ተከታታይ ፕሮግራሞች እንዲሰሩባቸው፣ ህብረተሰቡ ውስጥ የበለጠ የውይይትና የትኩረት እንትን እንዲሆኑ የተሻለ ስራ መስራት ይገባል ብዬ አስባለሁ። አንደኛው ነገር ይሄ ተደራሽነቱን ከማስፋት አንጻር መታየት ያለበት ነገር ነው። ሁለተኛው ነገር ከአወያዮች አመራረጥና role ጋር የተያያዘው ነገር ነው። ምናልባት ከ format ኡም ጋር የተያያዘ ነገር ነው። እንግዲህ ይህ ፕሮግራም ሲጀመር መጀመሪያ ታስቦ የነበረው ይሄ ቢቢሲ የሚያዘጋጀው The Doha Debates የሚባለው አይነት format እንዲከተል ነበር። እና The Doha Debates ላይ እንግዲህ ከተከታተላችሁ ካያችሁ እዛ ላይ የሚያወያዩት ሰዎች ቢቢሲ ውስጥ በጣም የታወቁ ልምድ ያላቸው ጋዜጠኞች ናቸው። እውቀት ያላቸው፣ አንብበው ተመራምረው መረጃዎችን ይዘው የሚሞግቱ አይነት ጋዜጠኞች ናቸው የሚያከራክሩት። እና በዛ ረገድ አወያዮቹ በደንብ ተከራካሪዎቹን ይፈትናሉ፣ ይጠይቃሉ። አንዳንዴ እያቋረጡም ይጠይቃሉ። ፕሮግራሙ ሲጀመር background የሚሆን ለክርክሩ ዳራ የሚሆን መረጃ ያቀርባሉ። እዚህ ላይ I think እኛም ከዛ lesson መውሰድ ያለብን ይመስለኛል። አሁን እየተደረገ ያለው ብዙ ጊዜ በከተማ ቋንቋ እንደሚባለው በቀጥታ ወደ ገደለው ጉዳይ መግባት ነው። ግን ልክ ፕሮግራሙ ከመጀመሩ በፊት፣ ክርክሩ ከመጀመሩ በፊት ስለ ክርክሩ ርዕሰ ጉዳይ መጠነኛ የ5ም የ10 ደቂቃም even ቪዲዮም ያለው ፕሮግራም ቢዘጋጅ background የሚሰጥ ማለት ነው። ለምን ክርክሩ ጉዳዩ አስፈላጊ ነው፣ አንገብጋቢ እንደሆነ፣ ምን ምን ነገሮች እንዳሉት እና ህዝቡም ምን ምን ነገሮችን ሊጠብቅ እንደሚችል shape የሚያደርግ፣ የ audience ኡንም ትኩረት የሚያስይዝ መረጃ የሚሰጥ መጠነኛ background ቢኖር የበለጠ ውይይቶችን interesting ያደርጋቸዋል፣ የበለጠ ትኩረት እንዲያገኙ ያደርጋቸዋል ብዬ አስባለሁ። አንዳንዴ even ድሮ ችሎት ፕሮግራም ላይ የተለየም ቢሆን format ኡ ማለት ነው background ለመስጠት መጠነኛ ድራማ የሚመስሉ ነገሮች ይቀርቡ ነበር አይደለም። ልክ እሱንም እንደ experience መውሰድ ይቻላል በመጠኑ ማለት ነው። ህዝቡን የበለጠ attention በመሳብ ረገድ እሱን ማድረግ ጠቃሚ ነው ብዬ አስባለሁ። እና ዲሞክራሲያዊ ስርዓት ግንባታው የተሻለ ሁኔታ ላይ የሚገኝ ቢሆን ሰዎች ተረጋግተው ቁጭ ብለው በእነኚህ ጉዳዮች ላይ መከታተልም ሀሳባቸውን ማቅረብም መወያየትም ወዘተ ያገኙ ነበር። ስለዚህ የበለጠ traction ያገኝ ነበር፣ የበለጠ ተከታይ ሊያገኝ ይችል ነበር። ግን ተገዳዳሪ ኃይሎች አሉበት በዚህ በኩል ጽንፈኛ የሆኑ፣ ጥላቻን የሚቀሰቅሱ፣ አንዱን ወገን ከሌላ ወገን ጋር የሚያጋጩ፣ በብሔር ይሁን በሃይማኖት ይሁን በተለያዩ ጉዳዮች ላይ ማለት ነው። በየወቅቱ በሀገሪቷ ውስጥ የሚካሄዱት ያልተቋረጡ ግጭቶች፣ የሚፈጥሯቸው ቁጣዎች ወዘተ በእነኛ ውስጥ እያለፈ ያለው እና ይሄ ተግዳሮት ነው። ይህን ተግዳሮት እኛ እናሻሽለው የምንችለው ነገር አይደለም። ከእኛ አቅም በላይ የሆነ ነገር ነው። ግን ሁልጊዜ ስለ አበጋር ስኬትና challenge በሚታሰብበት ጊዜ ይሄ existential የሆነ ነባራዊ የሆነ ተግዳሮት እንደሆነ ተደርጎ ሊታሰብ ይገባልና መመዘንም ያለበት የአበጋር ስኬት በዚህ ውስጥ ምን ያህል ቅድም እንዳልኩት የውይይቱን የክርክሩን ባህል ማስቀጠል ችሏል፣ ምን ያህል ተከታታይ እያገኘ እየሰፋ መሄድ ችሏል የሚለው ነገር ላይ I think በዛ ረገድ በተለይ ከአዲስ ፕሮግራም ከመሆኑ አንጻር የተሳካ ውጤት ነበር ማለት እችላለሁ። በእርግጥ እንግዲህ የቦርድ አባል ስለሆንክ biased ነው ልትሉኝ ትችላላችሁ፣ ግን እውነታው ይሄን ይመስለኛል።
እንደኔ እምነት ያው የሚሻሻሉ ነገሮች ሁሌም መኖራቸው እንደተጠበቀ ሆኖ የሀሳብ ብዙሀነት አምጥቶ የርዕሰ ጉዳዮችን በጣም ዘርፈ ብዙ በሆኑ ጉዳዮች ላይ ማወያየት፣ ጤናማ የክርክር መንፈስ፣ የመተማመን፣ አንዱ አንዱን ተከራክሮ የማሳመን ነገርን፣ በጣም ጠንካራ የሆኑ ነጥቦችንም ቢሆን ወደ ጠረጴዛ አቅርቦ ደፍሮ የመነጋገርን ነገርን ከማምጣት አንፃር አላማው ጥሩ አሳክቷል ብዬ አስባለሁ። በዛ ላይ ተሳታፊነቱ ብዙ ሰዎችን ማምጣት፣ ብዙ አይነት ሰዎችን ማምጣትና ማነጋገር ችሏል። በብዙ ሰዎች ዘንድም ተደራሽ ሆኗል ብዬ አስባለሁ። በቴሌቪዥንም በማህበራዊ ሚዲያም በመሳሰለው ሁኔታም እና ከዚህ አኳያ አላማውን በጥሩ ሁኔታ፣ አንድ አመት ትንሽ ነው፣ ግን በአንድ አመት ውስጥ ጥሩ በሚባል ሁኔታ አላማውን በተከተለ መንገድ ተሰርቷል ብዬ አስባለሁኝ። እንግዲህ ጠንካራ ጎን ብዬ የምነሳው ከአሰራሩ ከዝግጅቱ አቀራረጽ ጀምሮ አሳታፊ መሆኑና ብዙ አይነት ሀሳቦችን ለማካተት መሞከሩ ጠንካራ ጎኑ ነው። በተጨባጭም በአላማ ብቻ ሳይሆን በተጨባጭም ያንን ለማድረግ ስለተቻለ የጠንካራ ጎን ነው። ብዙ ሰዎችን ማሳተፍ ተችሏል። ብዙ ርዕሰ ጉዳዮችን ማንሳት ተችሏል። እንዳልኩት ደግሞ ጤናማ የሆነ የክርክርን ግን ጠንካራ ሀሳቦችን በሀገሪቱ ላይ በጣም ሊያለያዩን ይችላሉ አንስማማባቸውም የምንላቸውን ሁሉ ሀሳቦችንም አንስቶ እስከመከራከር እና ትምህርታዊ የሆኑ ውይይቶችን ማድረግ ተችሏል። ስለዚህ ይሄ ጠንካራ ጎኑ ነው ብዬ አስባለሁኝ። ተደራሽነቱም ለእኔ ጠንካራ ጎኑ ነው። በተለያዩ መንገዶች ለመድረስ መሞከሩ ይሄም ጠንካራ ጎኑ ነው። ግን ቢሻሻሉ ደግሞ እንደ ክፍተት ሊሆኑ ሊታዩ ይችላሉ እና በሚቀጥለው ጊዜ ቢሻሻሉ ብዬ ማነሳቸው አንዳንድ ጊዜ በአካልም በየክልሎች ሄዶ ክርክሩን ማድረግ እና በክልሎች በክልል ከተሞች ላይ ያሉ ሰዎችንም ማሰባሰብ እነሱንም ታዳሚ ማድረግ ጥሩ ወደ ታች ለማውረድ ጥሩ ነው ብዬ አስባለሁኝ። እንዲሁም ደግሞ ከተሳታፊዎችም ከአወያዮችም ብዝሃነት አንፃር ስናየው የተሳካው እንደተሳካ ሆኖ ብዙ ሴቶች ለምሳሌ አልመጡም እንደምናውቀው። ተማሪዎች፣ ወጣቶች በዩኒቨርሲቲም በከፍተኛ ሌሎች ተቋማት ያሉ ተማሪ ወጣቶች ሊባሉ የሚችሉ ብዙ ሰዎች አልመጡም። በተከራካሪነትም በአወያይነትም ያንን ብናሳካ ደግሞ የተሻለ ይሆናል ብዬ አስባለሁ። ተደራሽነትንም ስናስብ ደግሞ በተለይ ከአካል ጉዳት ጋር የሚኖሩ ሰዎችን ካሰብን የምልክት ቋንቋ ሊያስፈልግ ይችላል። ያ በጣም የተደራሽነት አንድ ቁልፍ ነገር ነው ብዬ አስባለሁ። እና ይህን ቢጨመርበት ደግሞ የተሻለ አላማውን ለማሳካት እና ብዙዎችን ለማካተት ይቻላል ብዬ አስባለሁኝ። እንግዲህ ሀበጋር ሀሳብን በነጻነት መግለጽን፣ በሀሳብ ልዩነቶች ላይ በጤናማ መንገድ መወያየትን፣ መከራከርን እና ከተቻለም ደግሞ ወደ ተመሳሳይ ሀሳብ መቀራረብን ዓላማ አድርጎ የተነሳ ዝግጅት እንደመሆኑ መጠን ከሰብአዊ መብቶች አንጻርም ሀሳብ መግለጽ ነጻነት አንዱ የሰብአዊ መብት መርህ ነው ወይም ሰብአዊ መብት ነው እና ከዚህ አንጻር ሀሳብን በነጻነት ለመግለጽ መድረኩን ያመቻቸ ዝግጅት ነው ብዬ አስባለሁኝ ሀበጋር እና ለሰብአዊ መብት ትልቅ አስተዋጽኦ ይኖረዋል። የተለያዩ ሰዎች ማናቸውም ቢሆኑ ምንም አይነት ሀሳብ ቢኖራቸው የማይስማሙ በጣም የተለያዩ እንኳን ቢሆኑም ተቀራርበው በነጻነት መነጋገር ይችላሉ። ከተስማሙ ይስማማሉ፣ ካልተስማሙ ደግሞ ላለመስማማትም ተስማምተው በጤናማ መንገድ ይለያያሉ እና ይሄ ሀሳብን የመግለጽ ነጻነት አንዱ ቁልፍ ነገር ነው ብዬ አስባለሁ እና ሀበጋር ይህንን መድረክ መክፈቱ ለእኔ ለሰብአዊ መብት መስፋፋት፣ ሀሳብን መግለጽ መብትን ለማስፋፋት፣ ጤናማ ክርክርን ለማድረግ ጥሩ ፈርቀዳጅ ነው ብዬ አስባለሁኝ። በሌላ መንገድ መሳተፍም ራሱ ሀሳብን መግለጽ ብቻ ሳይሆን በተለያዩ የክርክር መድረኮች ላይ የሀሳብ የሚሰጥባቸው መድረኮች ላይ ተሳትፎ የምንለውንም ለዛም መድረክ ፈጥሯል አይደል? ለሴቶችም፣ ለምሁራንም፣ ለተማሪዎችም ለመሳሰሉት መድረክ መፍጠር የሚለው ነገር አንዱ ነገር ነው። ስለዚህ ለዚህ ይህን ለማመቻቸት ያግዛል ብዙ ሰዎች እንዲሳተፉ እና የሚነሱትም ርዕሶች ደግሞ በጣም ትልልቅም አገራዊ አጀንዳ በምንላቸውም ላይ እንደመሆኑ መጠን በዛ ላይ የመሳተፍን ሀሳብን ገልጾ ምናልባት ውሳኔ ሰጪዎችም በዛ ላይ የሚሰሩ ሰዎችም ያንን ሀሳብ እንዲወስዱ ያደርጋል እና ለሰብአዊ መብቶች መስፋፋት ጥሩ የራሱን በጎ አስተዋጽኦ ይዞ መጥቷል ብዬ አስባለሁ እና በደንብ ደግሞ ከተሰራበት ብዙ የሰብአዊ መብት ራሱ ርዕሰ ጉዳዩ ራሱ የሰብአዊ መብት ርዕሰ ጉዳዮች ናቸው የተነሱትም ወደፊትም ሊነሱ ይችላሉ።
ሀሳቦችን ወደ ሀሳብ ገበያ ይዞ መጥቶ በሀሳብ ገበያ ውስጥ ለመሸጥ ተጣጥሮ ገዢ ያገኘ ሀሳብ ገዢ ሀሳብ ሆኖ እንዲቀጥል፣ ባህልን፣ አዲስ ባህልን የማምጣት፣ የተሻለ ባህልን፣ የዳበረ ባህልን የመፍጠር፣ የጎለበተ እና የሰለጠነ በሀሳብ ውይይት በሀሳብ ክርክር ነገሮችን መቋጨት እንደሚችል ያመነ፣ ይህንን ደግሞ ባህሉ ያደረገ ማህበረሰብ መፍጠር ነው። ይሄ ትልቁ ግቡ። ብዙ ችግሮቻችንንም ልንቀርፍበት የምንችለው ሁነኛ መሳሪያው እዚህ ላይ መተማመን ነው። ነገሮች በሀሳብ ማለቅ ይችላሉ፣ በመወያየት ማለቅ ይችላሉ፣ በመነጋገር መቋጨት ይቻላል ብሎ የሚያምን ትውልድ፣ ሌሎች ከንግግር፣ ከውይይት፣ ከምክክር፣ ከክርክር ውጭ ያሉ አማራጮችን የሚነቅፍ፣ የሚጠየፍ፣ ወደዛ የማይመለከት ትውልድ፣ የዳበረ ስርዓት፣ የጸና ሀገር ለመፍጠር ነው የሀበጋር debate ጅማሮ ሆኖ ትልቅ ምልክት ሆኖ የሚታየው እና ለሀገር የሚኖረውን ለትውልድ የሚኖረውን ጠቀሜታ ከግንዛቤ ውስጥ በማስገባት ቢሰፋ፣ ጎንዮሽም horizontally ም vertically ም ይህ የክርክር መድረክ ቢስፋፋ ጥሩ ነው ብዬ አስባለሁ። እንደዛም ይሆናል የሚል እምነት አለኝ። እንደምታውቁት በሀገር ደረጃ የተቋቋመ አዲስ ምክር ቤት አለ እና ይህ ምክር ቤትም በተለያዩ ጉዳዮች ላይ ሀገራዊ መግባባትን ለመፍጠር የሚጥር ነው እና I think ሀበጋር debates ም እንደዚህ አይነት ዘመን መምጣቱን የሚጠቁም ነው። ምክንያቱም የተለያዩ ሀሳቦች የሚስተናገድበት በመሆኑ ጠቋሚ ነው። ይሄ የምክክር ምክር ቤት ተቋቁሟልና እንደ ሀበጋር አይነት debate የተለያየ ሀሳብን በአንድ ጠረጴዛ አስቀምጠው እንዲወያዩ፣ ዜጎች ሀሳባቸውን በነጻነት ያለምንም ገደብ እንዲያንሸራሽሩ የሚያደርጉበት ዘመን ላይ ደርሰናል እና ሀበጋር debates ም ያሳያል፣ ያመላክታል፣ ይጠቁማል። እንደ signal ሆኖ ዘመኑ somewhat የደረሰ እንደሆነ የሚያመላክት ይመስለኛል። እና ከመገናኛ ብዙሃን መስፋፋት፣ ከድህረ ፖለቲካ ለውጥ ማግስትም እንደመሆናችን እንዲህ አይነት ሀሳቦችን በማንሸራሸር፣ በማስፋፋት፣ በማጎልበት ብዙ በንግግር፣ በምክክር፣ በውይይት፣ በክርክር ችግሮቻችንን የምንቀርፍበትን መንገድ ያሳየ ያመላከተ ትልቅ ዝግጅት በመሆኑ ሊጎለብት እና ተጠናክሮ ባህል ለመፍጠር መነሻ እንደ እርሾ ሆኖ እንዲቀጥል ከፍተኛ የሆነ ምኞትና ፍላጎት አለኝ እንደ ቦርድ አባል እንዲሁም በመገናኛ ብዙሃን ዘርፍ እንዳለ ባለሙያ።
ይሄ ፕሮግራም ብዙ ልፋት ብዙ ወጪ የሚጠይቅ ፕሮግራም ነው። ለህዝብ አገልግሎት የሚውል ፕሮግራም ነው እና በዚህ ረገድ አንደኛው challenge ነው የሚታየው የፋይናንስ እጥረት ነው። እና በተለይ በዚህ ረገድ ሀሳብ ላቀርብ ጥሪ ማቅረብ የምፈልገው ለሀገራችን ባለሀብቶችም ጭምር ነው። የሚነሱት ጉዳዮች ቁልፍ ከመሆናቸው አንፃር፣ ለወደፊት ሀገር ግንባታ መሰረታዊ ከመሆናቸው አንፃር፣ ህብረተሰብን ለመቅረጽ ካላቸው ጠቀሜታ አንፃር በእንግሊዝኛው corporate social responsibility የምንለው ነገር አለ እና ማህበራዊ ኃላፊነታቸውን ሊወጡ ይገባል ትልልቆቹ ድርጅቶቻችን፣ ባለሀብቶቻችን ብዬ አስባለሁ። እና ይሄ ትኩረት ተሰጥቶበት ዘላቂ ድጋፍ ሊቸረው የሚገባ ነገር ነው፣ ሊኖረው የሚገባ ነገር ነው። ምናልባት ከዛ በተጨማሪ ሌሎችም የገቢ ምንጮችን፣ አማራጭ የገቢ ምንጮችን ማሰብ ይቻል ይሆናል። ፕሮግራሙን ቀጣይ ለማድረግ ለምሳሌ ከ social ዩቲዩብ ላይ ፕሮግራሙን air እያደረግን ነው አሁን። ከዛ በዛ ረገድ የሚገኝ ገቢ ካለ እሱን መጠቀም ይቻላል ወዘተ። ግን ህብረተሰቡም የኔ ብሎ በተለይ ባለሀብቶቹ፣ ሀገራችን ውስጥ ያሉት ኩባንያዎች ይሄ ነገር ያለው ፕሮግራም ያለውን ጠቀሜታ ተረድተው በዘላቂነት ድጋፍ ሊያደርጉለት ይገባል ብዬ ነው የማስበው። እና ይህንን ጥሪያችንን እነሱም ተቀብለው ዘለቄታዊ ድጋፍ እንደሚያደርጉለት አስባለሁኝ። ይሄ ፕሮግራም ላይ ይሄን ሲያደርጉ እነሱም ፕሮግራሞቻቸውን፣ ምርቶቻቸውን፣ አገልግሎቶቻቸውን በማስተዋወቅም ጭምር ጥቅም ያገኛሉ፣ promote ያደርጋሉ። ስለዚህ ሙሉ በሙሉም ምንድነው የሚባለው የችሮታ ነገር ብቻ አይደለም። ፕሮግራሙም እያደገ ደግሞ እየሰፋ ሲመጣ በዚህ ረገድም ያለው ጥቅም ለነሱ እየጨመረ ስለሚመጣ በዚህ ረገድ ድጋፍ ቢደረግለት በጣም ጠቃሚ ነው ብዬ አስባለሁኝ።
እንግዲህ እንደ ቦርድ የምናስበው መጀመሪያ በአንድ አመት ምን ያህል ሄደናል የሚለውን መገምገም ነው አይደል? ራስህ መገምገም ትልቁ ነገር ይመስለኛል። So የግምገማ ውይይትን ለማካሄድ ወይም ግምገማ ለማካሄድ ነው አንዱ እቅድ ማለት ነው። እና የጠንካራ ጎኖቹን ይበልጥ እንዴት አድርገን እናስቀጥላለን፣ ክፍተት ያለባቸውን ደግሞ በምን መንገድ ክፍተቶቹ ራሳቸው ምንድን ናቸው የሚለውን በመለየት ደግሞ እነሱን ለመድፈን እና በተሻለ መንገድ የሚቀጥለው ላይ ይዘን ለመምጣት እሱን ደግሞ እንዴት እናደርጋለን የሚሉ ውይይቶች ይኖራሉ ማለት ነው። በአጠቃላይ ጤናማ ክርክርን፣ ውይይትን ከማስፋፋት አንፃር እውቀትን፣ ሀሳቦችን ለማንሸራሸር የሚያግዝ ዝግጅት ነው። ሰዎችም ደግሞ መብታቸውን ተጠቅመው ሀሳባቸውን እንዲገልጹ፣ እንዲሳተፉ የሚያደርግ ነው። ከዛም ደግሞ የሚገኘው ግብአት ለብዙ ፖሊሲም ለሚያወጡ፣ የሰብአዊ መብትና ሌሎች የፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳዮችን ለሚያቀነቅኑ ሰዎችም ጥሩ ሀሳብ የሚሰጥ social dialogue ን የምንለውን ነገር የሚያበረታታ ነው። እና እንደዛ አይነት ነገር ደግሞ ዘላቂነት እንዲኖረው አንዱ ትልቁ እንደ ተሳታፊም ሳስበው፣ እንደ ቦርድ አባልም ሳስበው ወይም እንደሚመለከተውም ሰው ሳስበው የሚያሳስብ ነገር ብዬ የምለው እንዴት እንዲህ አይነት ዝግጅቶች ዘላቂነት እንዲኖራቸው ማድረግ እንችላለን ነው። እና ከዚህ ጋር ተያይዞ መቼም እንደዚህ አይነት ዝግጅት ማዘጋጀት የገንዘብ አቅምን የሚጠይቅ ነው። እና እንደዚህ ማህበራዊ የሆኑ ውይይቶችን እንዲስፋፉ፣ ሀሳቦች እንዲንሸራሸሩ የብዙ ሰው ርብርብ ያስፈልጋል። እና የተለያዩ ለጋሽ ድርጅቶች ሀበጋርን ለማስቀጠል የራሳቸውን ድርሻ ቢወጡ፣ ገንዘብ በመለገስ፣ የሙያ ድጋፍ በመለገስ ቢያግዙ ተገቢ ነው ብዬ አስባለሁ።